تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، የዛሬው ኹጥባችን ኒዕመቱ አልአምን፣ የሰላምና የመረጋጋት ጸጋ የሚል ነው የሚሆነው። እንደሚታወቀው ሰላምና መረጋጋት አንዱ እና ወሳኝ ከሆኑ የሸሪዓ ግቦችና ዓላማዎች መካከል ነው የሚመደበው። አላህ ስብሓነሁ ወተዓላ ከስሞቹ መካከል፣ መልካም ከሆኑ ስሞቹ መካከል አሰላም ነው። እንደገና ደግሞ አልሙእሚን ነው። ሱረት አልሐሽር መጨረሻ ላይ አላህ ስብሓነሁ ወተዓላ የእሱን መልካም ስሞች በሚገልጽበት ጊዜ ምን ይላል? ሁወ አላሁ አለዚ ላ ኢላሃ ኢላ ሁ። እሱ አላህ ማለት እኮ ከሱ በስተቀር በእውነት ሊገዙት ሊያመልኩት የሚገባ አምላክ ሌላ የሌለው፣ እሱ ብቻ ተመላኪ የሆነው አምላክ ነው ይላል። ንጉስ ነው። እንደገና ከተለያዩ ጉድለቶችና ነውሮች የጸዳ የሆነ ጌታ ነው። አልመሊኩል ቁዱስ አሰላም፣ እሱ አላህ ሰላም ነው። አላህ ራሱ ሰላም ነው። ስሙ ሰላም ሰላም ነው። ሰላም የሚመጣውን ከሱ ነው። አልሙእሚን ነው ደግሞ አላህ ስብሓነሁ ወተዓላ። አልሙእሚን የሚለው ከአማን ከሚለው፣ መረጋጋትና ሰላም ከሚለው የተወሰደ ቃል ነው። አማን መሆን ማለት ነው። ለባሮቹ በዱንያ ሰላም የሚሰጣቸው፣ በመረጋጋትና በሚያገኙት ኢማን ልቦቻቸው ውስጥ አላህ ስብሓነሁ ወተዓላ መረጋጋትን የሚፈጥር የሆነ፣ ከተለያዩ ችግሮችና ሰላምን ከሚያነሱ ከሆኑ ነገሮች ወይም ከሚያስወግዱ ከሆኑ ነገሮች የሚጠብቅ ነው። በአጠቃላይ ባሮቹን የሚያረጋጋ የሆነ ጌታ ነው። በሕይወታቸው ላይ አስፈላጊ የሆኑ ነገሮችን በማሟላት፣ ሲሳይ በመስጠት ሊሆን ይችላል። እነሱን የሚጎዳ ነገር በማስወገድ ሊሆን ይችላል። ስለዚህ አላህ ስብሓነሁ ወተዓላ ይህንን ሰላም የሚል ስያሜ ከአላህ ስብሓነሁ ወተዓላ ስሞች መካከል ነው እና በዚህ ዱንያ ላይ በምንኖርበት ጊዜ ሰላምና መረጋጋት መኖር የህይወታችን መስተካከልና በነፃነት ማንኛውም ነገር፣ የዲንም የዱንያም ማንኛውም ነገር በተረጋጋ መልኩ ለመፈጸም የሚያግዘን ትልቅ መሰረት ነው ቢባል የተጋነነ አይሆንም። አንድ ሰው ሰላም በሚኖርበት ጊዜ ማንኛውም ነገር በተረጋጋ መልኩ ያለምንም ስጋት ያለምንም ፍርሃት ማከናወንና መፈጸም ይችላል። ለዚህም ሸሪዓ እጅግ በጣም ትኩረት የሰጠው ጉዳይ ነው። የተለያዩ ፊትናዎች እንድንቆጠብ፣ እንድንርቅ፣ የተለያዩ መጥፎ ነገሮች እንድንርቅና ክፍተት የሚፈጥሩ ነገሮችን እንድንጠነቀቅ በተለያዩ የሸሪዓ ድንጋጌዎች ላይ የተረጋገጠ ጉዳይ ነው። እነዚህ ነገሮች በሚወገዱበት ጊዜ ሰላምና መረጋጋት ይፈጠራል። እንደዚሁም ድሎትና ምቾት ይገኛል። ብልጽግናም እንደዚሁም ደግሞ የመበልጸግ ሁኔታና በተለያየ ሁኔታዎች የህይወት ማማር ሁኔታ ላይ የሚረጋገጥበት ሁኔታ ይኖራል። ጠቃሚ የሆኑ መሳሊሖች፣ የዱንያ ጉዳዮች የሚረጋገጡበት፣ ነፍሶች ያለ አግባብ ከሚጠፉ የሚጠበቁበት፣ ክብሮች የሚጠበቁበት፣ ገንዘብ ያለ አግባብ እንዳይዘረፍና እንዳይሰረቅ ጥበቃ የሚያገኝበት፣ ማንኛውም ጉዞ ከየትኛውም አቅጣጫ ከየትኛውም ሀገር እንደፈለጉ ያለምንም ስጋትና ያለምንም ፍርሃት ከአንድ ቦታ ወደ ሌላ ቦታ ለመዘዋወር የሚያግዝና የሚረዳ ነው። ይህ በሚወገድበት ጊዜ ብዙ ነገሮች ይጠፋሉ። ሕቁቆች፣ መብቶች የተባሉ ሁሉ ይገረሰሳሉ፣ ይወገዳሉ። ጠቃሚ የሆኑ ነገሮች በተረጋጋና በሰላም ማከናወንና መፈጸም አይቻልም። ስርዓት አልበኝነት ይሰፍናል። እንደዚሁም ደግሞ ኃይለኛ የሆኑ አምባገነን የሆኑ ሰዎች ደካማ በሆኑ ሰዎች ላይ ድንበር የማለፍና በእነሱ ላይ የበላይነትን የመጎናጸፍ ሁኔታ ይኖራል። እንደዚሁም ስርቆት፣ ዘረፋዎች፣ ደም የመፋሰስና ክብር የመወገድ ሁኔታ መከሰቱ የማይቀር ጉዳይ ነው። በመሆኑም ሸሪዓችን በመሰረቱ የተመሰረተው የሰዎችን ሰላም ለመጠበቅ፣ የሰዎችን ደም ያለ አግባብ እንዳይፈስ የመጠበቅ፣ እንደዚሁም ሰላምና መረጋጋት እንዲሰፍን የማድረግ ነው ማለት ነው። እንደምናውቀው እስልምና በጣም ትኩረት ከሰጠባቸው አምስት የሆኑ መሰረታዊ መቃሲድ አሉ። መቃሲድ አልኸምስ፣ አልደሩራት አልኸምስ የሚባሉ አሉ። አምስት ዋና ዋና ግቦች አሉ ኢስላም እንዲያረጋግጣቸው የተመሰረተ ማለት ነው። አንደኛ ዲንን የመጠበቅ፣ ሁለተኛ ነፍስን የመጠበቅ፣ አእምሮን የመጠበቅ፣ ክብርን የመጠበቅና ገንዘብን የመጠበቅ መቃሲዶች ነው የተገነባው። በእነዚህ አምስት መሰረታዊ የሆኑ ግቦች ላይ የተመሰረተ ነው ኢስላም። ዲን ከሁሉም በፊት ይቀደማል። እንደዚሁም ቀጥሎ ነፍስ ይከተላል። ነፍስ በሰላም በተረጋጋ መልኩ ደም ሳይፈስ ሰላማዊ በሆነ መልኩ ያለምንም ስጋት እንዲኖር ቅድሚያ ተሰጥቶታል። አቅልም እንደዛው አእምሯችን ያለ አግባብ እንዳይወገድ፣ እንዳይስት፣ እንዳይጠፋ፣ እንዳይበላሽ ጥንቃቄ እንዲደረግበት፣ እንደዚሁም ክብር፣ የሰው ክብር እንዳይነካ፣ የሰው ልጅ የተከበረ ነው። ወለቀድ ከረምና በኒ አደም ብለዋል አላህ ስብሓነሁ ወተዓላ። የሰው ልጅን አክብረነዋል ብለዋልና ክብሩ የተጠበቀ እንዲሆን፣ እንደዚሁም ገንዘቡም የተጠበቀ እንዲሆን ነው። እነዚህ መሰረታዊ ግቦች ናቸው። ማንኛውም ነገሮች የሚታዘዙ የሚከለከሉ ነገሮች በደንብ ስናስተውላቸው እነዚህን ዓላማ ያደረገ ነው። ዲን እንዳይበላሽ፣ ነፍስ እንዳትጎዳ፣ ዓቅል እንዳይጎዳ፣ ገንዘብ ያለ አግባብ እንዳይዘረፍ፣ ክብር እንዳይጎድፍ፣ ብዙ ነገሮች እነዚህ የተለያዩ ጉዳዮች ላይ በምናጠነጥን በምናይበት ጊዜ ሸሪዓተል ኢስላም እነዚህን ነገሮች በዋናነት ለመመስረት ነው፣ እነዚህን ለማጽደቅ ነው። ይሄንን በጣም አስፈላጊ ስለሆነ በተለይ ያለንበት የዓለም ሁኔታ በደንብ እያስተዋልን ያለ ነው። በየትኛውም የዓለም ክፍል ኢላ የተወሰኑ አገሮች ካልሆኑ በስተቀር የመረጋጋት ችግር ያለባቸው ብዙ አገሮች አሉ። በተለይ የኢስላም አገሮች ማለት ነው። ሙስሊም የሚበዛባቸው አገሮች ላይ ብዙ ችግሮችና አለመግባባቶች ተፈጥረዋል። ሰላም የተወገደበት ሁኔታ አለ። ይህንን ሰላም የማጣት ሁኔታ ብዙ መዘዞች፣ ብዙ ችግሮች አስከትለዋል። ከሀገር ወደ ሌላ ሀገር የመሰደድ፣ ነፍስ ያለ አግባብ መጥፋት፣ ንብረቶች መውደም፣ እንደዚሁም ሰው በሰላምና በተረጋጋ መልኩ አገር ውስጥ ቤተሰቡን በሰላም እንዳያሳድግ እንዳይኖር፣ የሰላም አየር እየተነፈሰ እንዳይኖር ብዙ ችግሮች የደረሰባቸው ሀገሮች በጣም ብዙ አሉ። ስለዚህ አንድ ሰው ሰላም ላይ ከሆነ፣ የተረጋጋ ሁኔታ ላይ ከሆነ አላህ ትልቅ ነገር ሰጥቶታልና ይህንን መጠበቅ በእያንዳንዱ ሰው ላይ በእያንዳንዱ ማህበረሰብ ላይ ግዴታና ኃላፊነት አለ። ይህንን ኃላፊነት በተወሰኑ አካላት ላይ የተወሰነ አይደለም። ሁሉም በየበኩሉ ይህንን ለመጠበቅ ዘብ መቆም አለበት። ማንኛውም ችግር እንዲከሰት፣ አለመግባባት እንዳይፈጠር፣ በመካከል ጥሎችና አለመግባባቶች ተፈጥረው ወደ አላስፈላጊ ወደ ሆነው እልቂት እንዳይኬድ ሁሉም በየበኩሉ ለሰላም ዘብ መቆም ይኖርበታል ማለት ነው። አንገብጋቢ ስለሆነም አባታችን ኢብራሂም ዓለይሂ ሰላም ለዱዓ ሲያደርግ ከርዝቅ በፊት ማለት ነው አላህን የጠየቀው ምንድን ነው? ሰላምን ነው የጠየቀው። ምን አለ አላህ ስለ ኢብራሂም ሲናገር? ረቢ ጅዐል ሃዛ በለደን አሚነን፣ ጌታዬ ሆይ ይሄንን አገር ሰላም አድርገው ነው ያለው። ርዝቅ ከመጠየቁ በፊት ምን አለ ቀጥሎ? ወርዙቅ አህለሁ ሚነ ተመራት። ከርዝቅ በፊት ምን አስቀደመ? ሰላምን አስቀደመ። ሰላም ከሌለ ምግብ ቢኖር እኮ በተረጋጋ መልኩ ምግቡን መዋጥም አይችልም፣ መመገብም አይችልም። ስጋት ላይ ነው የሚሆነው። የሆነ ነገር ይደርስብኛል፣ የሆነ ችግር ያጋጥመኛል፣ ስጋት ውስጥ ይሆናል፣ ፍርሃት ውስጥ ይሆናል ማለት ነው። ያ ሲሳዩ የተሟላ ቢሆን ጤነኛ ቢሆን ሰላም ከሌለ መረጋጋት ከሌለ ሁሉም ነገር ምንም ጥቅም የላቸውም፣ ትርጉም የላቸውም። ሰላም ሲኖር ነው መስጂድ መጥተን በጀማዓ መስገድ የምንችለው። ሰላም ሲኖር ነው በየመሳጅዶቹ ሐለቀተል ዒልም፣ ዒልም ቦታዎች የሚበዙት፣ ትምህርት የምንማረው በሰላምና በተረጋጋ መልኩ ሰላም ሲኖር ነው ማለት ነው። ያ ከተወገደ ግን ብዙ ነገሮች ምን ይሆናሉ? ጉዳት ይደርስባቸዋል። ህይወቱ የተመሰቃቀለ ይሆናል። ይህንን የሚያውቀው የደረሰበት ሰው ነው። የሰላምና የመረጋጋት ኒዕማ ከሱ ሲወገድ ነው የሚያውቀው። የሆነች ነገር ስትፈጠር አለመግባባት፣ የሆነ ረብሻ፣ የሆነ ዘረፋ፣ አላስፈላጊ የሆነ ስርዓት አልበኝነት ሲሰፍን በዚህ ጊዜ ምን ይከሰታል?
ያኒ የሰላም ምንነት ይታወቃል ማለት ነው። አንድ ጸጋ የሚታወቀው መቼ ነው ይላሉ ዑለማ አልኢስላም፣ ሲወገድ ነው። ካንተ ሲወገድ ነው የምታውቀው። የጤንነት ኒዕማ አሁን መቼ ነው የምናውቀው? ስንታመም፣ የሆነ ህመም ሲያጋጥመው፣ ሰላም ሲነሳው፣ እንቅልፍ ሲነሳው፣ መንቀሳቀስ ሲያቅተውና ሲያግደው የጤንነት ምንነት ያውቃል። ለዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ ያሉ። ሁለት ጸጋዎች አሉ ብዙ ሰዎች የዘነጓቸው፣ ብዙ ሰዎች የተሞኙባቸው። አንደኛው ስሓ ነው፣ ጤንነት ነው። ሁለተኛው ደግሞ ከስራ ነፃ መሆንን ማለት ነው። Busy አለመሆን፣ ስራ ላይ አለመወጠር፣ የፈራግ የክፍተት ሰዓት ምንነት የሚያውቀው ያኔ ነው። በጣም ስራ ሲበዛበት፣ እንቅልፍ ሲያጣ፣ 24 ሰዓት ሙሉ ሩጫ ሩጫ ሲሆን የዛን ጊዜ የምን ጸጋ ይረዳል? የእረፍት ማግኘት፣ ክፍት ሰዓት ማግኘትን ይመኛል። ላኪን በእጁ እያለ ግን አይጠቀምበትም። ጤነኛ ጤንነት ላይ እያለ ብዙ ነገሮች ማከናወንና መፈጸም እየቻለ ነገር ግን ሳይፈጽማቸው ይቀራል። መቼ ነው የሚቆጨው? ያ ሲያጣው ነው ማለት። ጸጋውን ይህ ኒዕማ አላህ የሰጠውን ጸጋ ሲያጣው ምን ይሆናል? የጤንነት ምንነትን ይረዳል። ልክ እንደዚሁ ማለት ነው። ሰላምም የሚታወቀው መቼ ነው? ይህን ስናጣው ነው። ነዑዙ ቢላህ፣ አላህ ይጠብቀን ይህን ከማጣት ማለት ነው። ምክንያቱም እያየን ያለ ነው በዙሪያችን ከኛ ሀገር ወጣ ብሎ ድወል ዓረብያ የአረብ ሀገሮች፣ ሙስሊም ሀገሮች ላይ እየተከሰተ ያለው ክስተት ሁልጊዜ እያየነው ነው ያለ ነው። የመን ላይ ያለው፣ ሱሪያ ላይ ያለው፣ ኢራቅ ላይ ያለው፣ ሊቢያ ላይ ያለው፣ ብዙ ሀገሮች የሙስሊም ሀገሮች ላይ እየተከሰተ ያለው የሰላም እጦትና የመረጋጋት አለማግኘት ምን ያህል ሰዎች እየተሰደዱ፣ እየተበተኑ፣ ደማቸው እየፈሰሰ፣ ንብረታቸው እየተዘረፈ፣ ስርቆት፣ የተለያዩ ክስተቶች፣ ስርዓት አልበኝነት ሰፍነው ይገኛሉ ማለት ነው። ተመልከቱ፣ የሶሪያ ስደተኞች እንኳን አገራችን ላይ ምን ያህል እንዳጥለቀለቁ ማለት ነው። ለማኝ ሆነው ሱብሓነላህ። ያ አገራቸው በሰላም በተረጋጋ መልኩ ይኖሩ የነበሩ በየመሳጅዶቹ ሲለምኑ፣ እባካችሁ እርዱን እያሉ ሲያለቅሱ የምናስተውለው ሱብሓነላህ። ከምን አኳያ ነው? ሰላም የለም፣ አገራቸው ውስጥ ሰላም የለም። ተሰደዱ በየሀገሩ፣ ከፊሉ አውሮፓ፣ ሌላው ኤሽያ፣ ሌላው አፍሪካ፣ ስንትና ስንት መላይን ሰዎች ተሰደዱ። እነዚህን ወደ ሀገራቸው ለመመለስ ራሱ በጣም የሚከብድበት ሁኔታ ነው ያለው። ያ ከምን የመነጨ ነው? የሰላም እጦት ነው ማለት ነው። ስለዚህ እስላም ምን ያህል ትልቅ አንገብጋቢ ጉዳይ እንደሆነ ትኩረት የሰጠው ጉዳይ ነው። ሐታ የቁረይሽ ሙሽሪኮች ራሱ ምክንያት አቀረቡ። እኛ ከዚህ በፊት በሰላም እየኖርን ነበረ፣ እኛ አንተን ከተከተልን አሉ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም፣ አንተን ከተከተል ይሄ ሰላማችን እናጣለን፣ መሬታችን እንነጠቃለን፣ በሰላም አንኖርም ብለው ምክንያት አቀረበ። አላህ ሲያወግዝባቸው ምንድን ነው ያሉ? أولم نمكن لهم حرما آمنا يجبى إليه ثمرات كل شيء رزقا من لدنا ولكن أكثرهم لا يعلمون። ከዚህ በፊት እነሱ ሽርክ ላይ ሆነው በአላህ እያጋሩ ክህደት ላይ ሆነው በሰላም እንዲኖሩ ያደረግናቸውን ሰዎች ካመኑ በኋላ እንዴት ነው በሰላም እንዲኖሩ የማናደርገው ነው? ሐታ በሽርክ ላይ ሆነው እንኳን ሲሳይ ከተለያዩ አቅጣጫ እያጎረፍንላቸው ሰላም ሰጥተናቸው፣ ያ መካ ላይ ሐታ ሐረም ላይ ምንም አይነት ኮሽታ የለም። የተጠበቀ ነው። ሰማያት ምድር ከተፈጠረበት ሰዓት ጊዜ ጀምሮ እስካለንበት አፍታ ድረስ አንዳንድ በመሃል የሚፈጠሩ የሆኑ ድንበር ያለፉ ሁኔታዎች ካልሆኑ በስተቀር በአብዛኛው ሁኔታ አላህ ስብሓነሁ ወተዓላ ጠብቆታል ይህንን መካ ማለት ነው። ሐታ የአባቱ ገዳይ እንኳን እዛ ውስጥ ቢያየው እንድች ንክች አያደርገውም። ከዛ ሐረም ወጥቶ ሌላ ቦታ ላይ ሲሆን ነው እርምጃ የሚወስድበት፣ የአባቱ ገዳይ እንኳን ቢኖር እዛ። ሱብሓነላህ። ምን ያህል አላህ ስብሓነሁ ወተዓላ የነቢዩላህ ኢብራሂም ዱዓ እንደተቀበላቸው እናስተውላለን ማለት ነው። አላህ ስብሓነሁ ወተዓላ ይመጻደቅባቸዋል የቁረይሽ ሙሽሪኮችን። አለዚ አጥዓመሁም ሚን ጁዕን ወአመነሁም ሚን ኸውፍ፣ ከረሃብ የመገባቸው አገራቸው ከስጋትና ከፍርሃት ሰላም ያደረጋቸው የሆነ ጌታ ነው ብሎ ይመጻደቅባቸዋል። እና ይህ የሰላም የሚባለው ነገር እንደ ቀላል እንዳንመለከተው አላህን ስብሓነሁ ወተዓላ ሁልጊዜ መለመን ያለብን ጉዳይ ነው። ከኛ መካከል አላህ ስብሓነሁ ወተዓላ ዱዓውን የሚቀበለው ይኖር፣ ሙስተጃበ ዳዕዋ። ስለዚህ እዚህ ላይ ትኩረት መስጠት ያስፈልጋል። ምክንያቱም ሁሉም ነገር ከዚህ ጋር የተያያዘ ነው። ማንኛውም ነገር።
ሰላም ከሌለ መስጂድ መጥተን ጀማዓ መስገድ እንችላለን? ሰላም ከሌለ መስጂድ ውስጥ መጥተን ቁርአን መቅራት እንችላለን? ዒልም መማር እንችላለን? ምንም ነገር ማድረግ አንችልም። እንደፈለግን ወጥተን መግባት እንችላለን? አንችልም። ስለዚህ አላህ ሰላም እንዲያደርግልን ዱዓ ማድረግ ነው። ለዚህም አላህ ስብሓነሁ ወተዓላ እነዚህ በተለይ አላህን በብቸኝነት የሚገዙ የሆኑ ባሮቹ ሰላም እንደሚያደርጋቸው ቃል ገብቶላቸዋል፣ ዋዕድ ሰጥቷቸዋል። በምን ምክንያት? አላህን በብቸኝነት በመገዛታቸው ባለማሻረካቸው ምክንያት። እንደዚሁም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዲስ ጨረቃ በተወለደች ቁጥር የሚያደርጉት ዱዓ አለ። እያንዳንዳችን ልንሐፍዘው የሚገባ። ምን ይሉ ነበረ? اللهم أهله علينا بالأمن والإيمان والسلامة والإسلام። ጌታችን ሆይ ይህንን ጨረቃ የሰላምና የኢማን ጨረቃ፣ አዲስ ጨረቃ አድርግልን። እንደዚሁም ሰላም የምናገኝበት፣ ኢስላማችን በደንብ አድርገን የምናከናውንበትና አንተ ለምትወደው ነገር የምንፈጽምበት የምንሰራበት አድርገን፣ የኔም ያንተም ጌታ አላህ ነው ብለው ወደ ጨረቃው ያመላክቱ ነበረ። ወደ ጨረቃው ረቢ ወረቡከ አላህ፣ የኔም ያንተም ጌታ አላህ ነው ብለው በየወሩ አዲስ ጨረቃ በተወለደች ቁጥር ይህን ዱዓ ያደርጉ ነበር። ሱብሓነላህ። ተመልከቱ፣ ያደርጉት የነበረ ነጥቦቹን እዛ ላይ በደንብ አስተውሉ። ወሰላማ፣ ሰላማ ሚነል አፋቲ ፊ ዱንያ ወዲን ማለት ነው። እንደገና ደግሞ ሰላም፣ አምን ማግኘት፣ መረጋጋት፣ ሰላም ማግኘት እንደ ቀላል የሚታይ አይደለም። ዱዓ ሲያደርጉም የአላህ መልእክተኛ ምን ይሉ ነበረ? اللهم استر عوراتي وآمن روعاتي። استر عوراتي፣ ገመናዬን ሸፍንልኝ፣ ሰትርልኝ። እንደገና ምን ይሉ ነበረ? ስጋቴና ፍርሃቴንም አስወግድልኝ፣ ሰላም አድርግልኝ ይሉ ነበር። ይሄ ዱዓ ሁልጊዜ ጠዋት ማታ ያደርጉት የነበረው ዱዓ ነው። በሌላ በሐዲሳቸው ደግሞ ምን ብለዋል? አንድ ሰው በሰላም ካደረ ይላሉ፣ በሰላም ካደረ እና የቀኑ ሪዝቁ ካገኘ እሱ ዱንያ በሙሉ ተጠቅልላ እሱ ቤት ገብታለች ነው። በጣም ነው የሚገርም ነው። ሱብሓነላህ። የአላህ መልእክተኛ ይህን ቃል ይህን ተናግረዋል ማለት ነው። من أصبح منكم معافى في جسده أو في سربه፣ በአገሩ ላይ በቤቱ ውስጥ ሰላምን ያገኘ እንደዚሁም ደግሞ ሪዝቁ ያገኘ ጤነኛ ሆኖ የዋለ ሰው ዱንያ በሙሉ ቤቱ ውስጥ ገብታለች ነው። ከዚህ ውጭ ሌላ ምን አለ? ጤነኛ መሆን፣ ሪዝቅ ካገኘ፣ ሰላም ካገኘ፣ ተመልከቱ፣ የሰላም አንገብጋቢነት፣ የጤንነት አንገብጋቢነት፣ ሲሳይ የማግኘት አንገብጋቢነት፣ በቃ እነዚህ ነገሮች ካገኘ የሰው ልጅ ለዚህ ነው የሚሮጠው አይደለም? ሰላም ለማግኘት ነው፣ ሲሳይ ለማግኘት ነው፣ ጤንነት ለማግኘት ነው የሩጫው ማለት ነው። ስለዚህ እንደ ቀላል ነገር አንየው። አላህን ስብሓነሁ ወተዓላ አገራችንን በተለይ ሰላም እንዲያደርግልን፣ የሌሎች የሙስሊም ሀገሮችም አላህ ሰላም እንዲያደርግ፣ ዓለም በሙሉ ሰላም እንዲሆን ምኞታችንና ፍላጎታችን ሊሆን ይገባል። ማንኛውም ሙስሊም የሆነ ሙእሚን የሆነ ሰው፣ በአላህ የሚያምን ሰው እንዲህ ረብሻ፣ ፈውዳ፣ ስርዓት አልበኝነት እንዲኖር አይፈልግም፣ አይመኝም። ኢላ ችግር ያለበት ሰው አኽላቁ፣ አስተዳደጉ፣ ስሜቱ፣ ሁኔታው፣ አፈጣጠሩ ብልሹ የሆነ ካልሆነ በስተቀር ማለት ነው። ስለዚህ የእኛ ሰላም መሆን ብቻ አናስብ። በዙሪያችን ያሉ ሙእሚኖች በተለይ ላኢላሃ ኢለላህ የሚሉ እንደዚሁም ደግሞ አጠቃላይ ዓለም ሁሉ በሰላም እና በተረጋጋ መልኩ እንዲኖር አላህ እንዲያደርግልን ዱዓ ማድረግ ይኖርብናል ጠዋት ማታ። ይህንንም አስፈላጊ የሆኑ ነገሮች፣ ሰበቦች ለኸይር ነገር ተቆርቋሪና አሳቢ በመሆን፣ ምክንያቱም ይሄ ለእኛ ጥቅሙ ወደኛ ነው። ይሄ መሆኑ፣ ሰላም መሆኑ፣ መረጋጋት መሆኑ ጥቅሙ ወደኛ ነው የሚመጣው። ዲናችን በአግባቡ በሰላም በተረጋጋ መልኩ ያለምንም ስጋት ያለምንም ፍርሃት ጤነኛና ጥሩ በሆነ ሰላም በሆነ መልኩ መፈጸም እንድንችል እንዲያደርገን አላህን መማፀን ያስፈልጋል። ألا صلوا وسلموا على خير خلق الله محمد بن عبد الله كما أمركم بذلك ربنا الله حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن خلفائه الراشدين أبي بكر وعمر وعثمان وعلي، وعن سائر الصحابة والتابعين ومن تبعهم بإحسان وعنا معهم بفضلك وكرمك وجودك وإحسانك يا أكرم الأكرمين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين، واخذل من خذل المسلمين. اللهم أعز الإسلام والمسلمين، وأذل الكفر والكافرين، واحم حوزة الدين، وانصر عبادك الموحدين، ودمر أعداءك أعداء الدين. اللهم من أرادنا وأراد ديننا وأمننا واستقرارنا بسوء فأشغله في نفسه. اللهم رد كيده في نحره. اللهم رد كيده في نحره. اللهم رد كيده في نحره، واجعل تدبيره تدميرا عليه يا رب العالمين. اللهم احفظ بلاد المسلمين. اللهم احفظ بلاد المسلمين. اللهم احفظ بلادك، بلاد المسلمين وعبادك يا رب العالمين. اللهم إنك عفو تحب العفو فاعف عنا. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم، ولذكر الله أكبر. والله.